በኢትዮጵያ በተለያዩ የሙያ ዘርፎች የሚመረቁ ተማሪዎች ቁጥርና የስራ ዕድል መፍጠሪያ ዘርፎች አለመመጣጠን ለበርካታ ስራ ፈላጊዎች ፈተና ሆኗል። የሚወጡ የስራ ማስታወቂያዎች ልምድ የሚጠይቁ መሆኑና አድሏዊ አሰራሮች መኖር ለአዳዲስ ተመራቂዎች ስራ እንዳናገኝ አድርጎናል ሲሉ ይገልጻሉ። ዘጋቢያችን አለምነህ ሀዛናው በኬሚካል ኢንጂነሪንግ ከተመረቀና በጫማ ማሳመር ስራ ህይወቱን ከሚመራ ወጣት ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል። አብረን እንከታተላለን።
ወጣት ቸኮለ መንበሩ በባህር ዳር ዩኒቨርሲቲ በ2010 ዓ.ም. በኬሚካል ኢንጂነሪንግ ተመርቋል። ትምህርቱን ለመጨረስ ብዙ ውጣ ውረዶችን አልፏል። ብዙ ተስፋ የጣለበት ትምህርቱን በብቃት ቢወጣም ሕይወቱ ላይ ለውጥ ሊያመጣለት ግን አልቻለም። ከጫማ አሳማሪነቱ አላወጣውምና። ወጣት ቸኮለ ዝቅ ብሎ ሰርቶ ከፍ የማለት ተስፋ እንዳለው ሲገልጽ ስራ ለመፈለግ ያደረገውን ሙከራ አድካሚነቱንም አጋርቶናል።
ስራ ፍለጋ በጣም ያንከራትት ነበረ። አዲስ አበባ 3 ወር ተቀምጬ፣ አዲስ አበባ 3 ወር ተቀምጬ እየዞርኩ በየፋብሪካዎችም በዛም እየዞርኩ ስል ምንም አይነት ስራ ማለት ይኸው ሁሉም በቻይን የተያያዘ ነው፣ በዘመድ ምናምን የተያያዘ ስለነበረ ስራ ለማግኘት ተቸገር። እንዲሁም አጋጣሚ ያጎቴ ልጅ ነበር፣ ከእሱ ጋር ተቀምጬ ይህችን 3 ወር አሳልፌ ዙሬ ተመልሼ ወደዚህ መጣ። ወደዚህ መጣኝ። ከዛ ያለኝ አማራጭ ይህችን ሊስትሮ መጀመር፣ ይህችን ሊስትሮ መጀመር።
አብረውት የተማሩ ጓደኞቹና ያስተማሩት መምህራን በጫማ አሳማሪነቱ ሲያገኙት የተለያየ ስሜት እንዳላቸው የገለጸው ወጣቱ የተማሩት በዚህ ሁኔታ ላይ መገኘት በቀጣይ የሚማሩ ተማሪዎችን ተስፋ እንዳያስቆርጥ ስጋቱን ገልጿል።
አሰርተው ጭማሪ ያላቸውን ሰጠው ምናምን ይሄዳሉ። በቃ አይዞ ምናምን እኛም እንደዚህ ነው ትይዛለህ፣ አንተም ችግር የለም ያንተም ሌላ ቀን ስለሆነ አይዞ ምናምን ብለው አበረታተኝ ምናምን ይሄዳሉ። አይዞ ምናምን ብለው እንደምንም ብለው ራሳቸውን ተቆጣጥረው ምን አይዞ ምናምን ብለው አበረታተው ምናምን ይሄዳሉ። አይዞ በቃ ጠንክረን ችግር የለውም አሁን ያልፋል፣ ይሄ እንትን እንደዚህ የፖለቲካውም የሀገሪቱም ችግር እንደዚህ ምናምን ስለሆነ ነው አይዞ ምናምን ብለው ይሄዳሉ። ያስተማሩ።
ወይዘሮ ፍትፍት የመለሰ በባህር ዳር ዩኒቨርሲቲ ካስተማሩት መምህራን መካከል አንዷ ናቸው። ታዲያ በትምህርት አቀባበሉ ከጎበዝ ተማሪዎች ተርታ የሚሰለፍ እንደነበር ነግረውናል።
ስራ ክቡር ነው፣ ግን 5 ዓመትን ያህል ነገር ለፍቶ ተምሮ በእውቀቱ በሰራበት ሙያ ተቀጥሮ ያገለግላል፣ ለራሱንም ይረድ የሚል ሀሳብ ነበር እንጂ መጀመሪያ ወደ ነበረበት ይመለሳል ብዬ እኔ አስቤ አላቅም።
በቸኮለ መንበሩና መሰሎቹ የሚታየውን የስራ እድል እጦት ለመፍታት መፍትሄ ነው ያሉትንም መምህርቷ ጠቁመዋል።
ሀገሪቱ ውስጥ ያለው የስራ ቦታ እና የሚመረቁት ተማሪዎች compatible አይደለም። በገፍ ነው ተማሪ የሚመረቀው፣ የሚሰራበት መስሪያ ቤት ግን የለም። ለዚህ solution ኑ መንግስት እያደራጀ ራሳቸውን ችለው የሚሰሩበትን መንገድ ቢፈልግ ነው የሚሻለው።
የወጣቱን ስራ ሳይንቁ የመስራት ተምሳሌትነት አድንቀናል። ሆኖም ግን ሀገሪቱ ወቅቱ በሚፈልገው ልክ የሰው ሀብት ማፍራት ላይ ትኩረት ባለመደረጉ እየተፈጠረ ያለው ብክነት ቀላል የሚባል አይደለም። ይህንን አስመልክቶ ሌሎች ስራ ፈላጊዎችም ትዝብታቸውን አጋርተውናል።
እያንዳንዱ ግለሰብ ከጥገኝነት እንዲላቀቅ ሀገራችን ውስጥ የሚተገበሩ የመማር ማስተማር ሂደት ማህበረሰቡን ተኮርና የሀገሪቱን ኢኮኖሚ ተኮር የሆነ የትምህርት አሰጣጥ ሂደት ቢሰጥ ተግባራዊነቱ፣ ውጤታማነቱ ለሁሉም ያተረፈ ይሆናል ብዬ ነው የማስበው።
0 አመት የሚባል ነገር አይወጣም። የስራ ልምድ ይባላል። ሁለተኛ ደግሞ ያው እንደሚታሰበው በእንትን ህገወጥ የሆነ ስራ ነው የሚሰራው። ምንድነው ሙስና የሚባል ነገር አለ።
አነስተኛ ይሄ entrepreneurship የሚባሉ አደረጃጀቶች just concept ኡ ብቻ ነው forward እየሆነ ያለው እንጂ normal የሚፈለገው ተግባር እየተሰራበት አይደለም። እና እነኚህ ኢንተርፕራይዞች ከክልል እስከ ዞን ድረስ እንዲሁም ከዞን እስከ ቀበሌ ድረስ መጧጧፍ አለባቸው። በወሬ ብቻም ሳይሆን በተግባር መጀመራቸውንም የክልሉ መንግስት ተግባራዊ ማድረግ አለበት።
በደቡብ ወሎ ዞን የመካነ ሰላም ከተማ አስተዳደር በደረቅና ፈሳሽ ቆሻሻ አወጋገር ችግር ለተለያዩ የጤና ችግሮች ተዳርገናል ሲሉ የመካነ ሰላም ከተማ ነዋሪዎች ተናገሩ። ከተማ አስተዳደሩ በበኩሉ ለችግሩ ዘላቂ መፍትሄ ለመስጠት እየሰራው ነው ብለዋል። ዘላለም አስፋው።
በመካነ ሰላም ከተማ የፈሳሽና ደረቅ ቆሻሻን በአግባብ ማስወገድ ባለመቻሉ በከተማዋ ከጊዜ ወደ ጊዜ ቆሻሻ እየጨመረ መምጣቱን የገለጹት ነዋሪዎች ቆሻሻን ያለ አግባብ በሚጥሉ ግለሰቦች እርምጃ ባለመወሰዱም ችግሩ ሊቆም አለመቻሉን ተናግረዋል።
በዛ አካባቢ ከፍተኛ የሆነ ቆሻሻ ክምችት አለው። ይህን ቆሻሻ ክምችት እኛ በአካባቢ የምንገኝ ሰዎች እየታገልን ነው ያለነው።
ብንታገለውም ሰዎቹን እስከ ኬሻው ድረስ ይዘን ለሕግ ባለሙያዎች ሁላ ያደረስንበት ሰዓት ነው ያለነው። ይሄንን ብናደርስም ምንም መፍትሄ አልተገኘለትም። ምክንያቱም ሰዎቹ ወይ ተግሳጽ ወይ ትምህርት ወይ ማስጠንቀቂያ ነገር መሰጠት ነበረበት። ይሄን ሳያደርጉ በመቅረታቸው ቆሻሻው ሳይነጥፍ እስካሁን ድረስ እየቀጠለ ነው ያለ።
መካነ ሰላም ላይ የቆሻሻ አወጋገድም ሆነ ቆሻሻ የሚያነሳም ሰው ያለ አይመስለንም። በጣም አስቸጋሪብን የሆነብን አንደኛ በኢነትሪ ሁሉ በመኪና ቆሻሻ ለምሳሌ እኔ ዳይፐር ምናምን የማይቃጠሉ ነገሮች ራሱ በመኪና እየጫን ወደ ውስጥ ወደ ውጭ እየወሰድን እየጣልን ነው፣ ሜዳ ላይ ማለት ነው።
ደረቅና ፈሳሽ ቆሻሻ በተገቢ ስፍራ ባለመወገዱ ምክንያትም ነዋሪዎቹ ለተለያዩ የጤና ችግሮች ተዳርገናል ይላሉ።
በህብረተሰቡ ላይ ከፍተኛ የሆነ ችግር ፈጥሯል። አንደኛ ህዝቡ መውጫ መግቢያ አጥቷል። በሽታ አያሌ ሰዎች እየታመሙ ነው። እንደገና ያ ቆሻሻ በአንድ ላይ አድርገን ለጊዜው እያቃጠል ነው ባለናት አካባቢውን እየረበሸ ነው።
ህጻናቶችም ትላልቅ አዛውንቶችም መውጣት አይችሉም። በዚህ ጉንፋን ለተለያየ በሽታ እየዳረገ ነው ያለው። ግን ያው ከተማ አስተዳደሩም አሁን ችላ ቦታ ትቶታል። በቃ ሊቋጠር አልቻለም።
በከተማዋ ከጊዜ ወደ ጊዜ እየጨመረ ለመጣው የቆሻሻ አወጋገድ ችግር ከተማ አስተዳደሩን ተጠያቂ ያደረጉት ነዋሪዎቹ የቆሻሻ ማጠራቀሚያ ስፍራ አለመኖሩንና የመንግስትና የሕዝብ ሀብት ፈሶበት የተገዛ የቆሻሻ ማስወገጃ ተሽከርካሪ ያለ ስራ መቀመጡንም በአስረጅነት አንስተዋል።
የቆሻሻ መጠራቀሚያ ተጠራቅሞ ሲያበቃ መጣያ መኪና ተገዝቷል። መጣያ መኪናው ከአመት በላይ ሁለተኛ አመቱን እያስቆጠረ ነው ያለው። ሰው ያንን መኪና በስራ ላይ ቢያውሉት ኑሮ ቆሻሻውን አጠራቅሞ በኬሻ ላይ አድርጎ መሸኘት ይችል ነበር። ስለዚህ የቆሻሻ መንግስት እንዲያው ምናልባት ጫና ፈጥሮ እልባት የሚፈጥረው ካልሆነ በስተቀር መካነ ሰላም ከትንሽ ሰዓት በኋላ የሰዎች መኖሪያ ሳይሆንም እኮ ነው የቆሻሻ መኖሪያ ትሆናለች የሚል ግምት አለኝ።
ምንጥልበት አተን ቤት ግቢ ውስጥ ተቆልሎ ተቆልሎ ነው ያለው። አረቀና እንሄድ መኪና እየለመኑ ነው እየጣልን ያለ ነው።
የመካነ ሰላም ከተማ አስተዳደር ምክትል ከንቲባ አቶ ተስፋዬ ዳኘም በከተማ አስተዳደሩ የደረቅና ፈሳሽ ቆሻሻ አወጋገድ ችግር መኖሩን አምነው ዘላቂ መፍትሄ ለመስጠት እየሰራን ነው ብለዋል።
አሁን ያደረግነው ከቦረና ወረዳ ጋር ተነጋግረን ከከተማው ውጭ site መርጠናል። Site ኡን already ተረክበናል። በጊዜያዊነት ያንን ቦታ እኛ አልምተን እንደ ከተማ አስተዳደር ጊዜያዊ መፍትሄ ሰጥተን ግን በቋሚነት የ zoning ለውጥ ጠይቀናል። እኛ እንግዲህ በተቻለ መጠን በቀጣይ 3ና 2 ወራት ጊዜ ይሄን ወደ ስራ ማስገባት አለብን ነው በአቋም ደረጃ ያስቀመጥነው።
የአማራ ክልል የሕብረተሰብ ጤና ኢንስቲትዩት በምስራቅ አማራ አንዳንድ አካባቢዎች በበራሪ ነፍሳት ምክንያት ተከሰተ በተባለው የጤና ስጋት ላይ ለአንድ ዓመት ባደረገው ጥናት በነፍሳት ምክንያት የሚከሰት ምንም አይነት በሽታ እንደሌለ አረጋግጫለሁ አለ። በምስራቅ አማራ አንዳንድ አካባቢዎች በነፍሳት ንክሻ ምክንያት የጤና እክል እየደረሰብን ነው በሚል ነዋሪዎች ስጋታቸውን ሲያነሱ ቆይተዋል። ቤተልሔም ሰለሞን ተጨማሪ አላት።
የአማራ ክልል ጤና ቢሮ፣ የክልሉና የፌዴራል ሕብረተሰብ ጤና ኢንስቲትዩት፣ የዞንና የወረዳ ጤና ባለሙያዎችና ኃላፊዎች በተገኙበት በኮምቦልቻ ከተማ በህብረተሰቡ ዘንድ በስፋት በበራሪ ነፍሳት የጤና ችግር እየደረሰ ነው የሚለው ልማዳዊ አመለካከት በተጠናው ሳይንሳዊ ጥናት አለመገኘቱ በውጤቱ ይፋ ሆኗል። በተለይም በምስራቅ አማራ፣ ደቡብ ወሎ፣ ሰሜን ወሎና ዋግ ኽምራ ዞኖች ችግሩ በስፋት እየተከሰተ ነው በሚል በተደጋጋሚ ህብረተሰቡ ጥናት እንዲደረግላቸው መጠየቃቸውን ተከትሎ በዞኖቹ ባሉ 9 ወረዳዎች ጥናቱ ተካሂዷል። በጥናት ውጤቱ ውይይት ላይ ከኢትዮጵያ ህብረተሰብ ጤና ኢንስቲትዩት የተገኙት ተሳታፊ አቶ ያሬድ ለገሰ ዮሐንስ ችግሩ ሙሉ በሙሉ አለመኖሩ በሳይንሳዊ መንገድ መረጋገጡ ትልቅ ግኝት ቢሆንም ህብረተሰቡ በልማድ ይዞት የመጣውን የተሳሳተ አመለካከት ለመቀየር ስትራቴጂ ቀርጾ መስራት ያስፈልጋል ብለዋል።
ይህን ገብቶ ወይም ደግሞ በሰውነት ባለው ቀዳዳ ውስጥ ገብቶ ህመምን በሽታንና እክልን ያስከትላል የሚለው ነገር አለመገኘቱ አንድ ትልቅ ነገር ነው። ምክንያቱም ይሄ ችግር የለም ብሎ ማረጋገጡ አንድ ትልቅ ጠቀሜታ ያለው ጥናት ነው ማለት ነው። ሁለተኛው ደግሞ እርግጥ ህብረተሰቡ በአንድ ጊዜ ካመነው ነገር ማላቀቅ ይከብዳል።
መጠነ ሰፊ የሆኑ የተለያዩ ጥናቶች በይዘትም በአቀራረብም የተለያዩ ጥናቶች እየተሰሩ ነበረ። እንግዲህ ይሄኛው የመጨረሻ ላንል እንችላለን፣ ግን ከነበሩ ጥናቶች ትንቅ ተለቅ ያለና ብዙ ባለሙያዎችን ያሳተፈ ሲሆንም ያው ውጤቱ እንግዲህ ለዛሬ ደርሶ ለህብረተሰቡ ወይ ደግሞ ለ stakeholder ኦቹ ይፋ ተደርጓል። ይሄ በህብረተሰቡ ዘንድ በጣም መጠነ ሰፊ የሆነ ችግር ሆኖ ቢታይም ግን በሳይንስ ልንደግፈው የምንችለው የትንኝ infestation ወይ ደግሞ በትንኝ መወረር ችግር የለም የሚል ነው። ያው በጥናት ውስጥ የተሳተፉት ከ1000 የሚሆኑ ሰዎች በላይ ናቸው። ይህንን ችግር አለብን ብሎ ያመኑ፣ ከዛም አልፎ ብዙ ሕክምና ሲፈልጉ ከባህል ሐኪሞችም የነበሩ ሰዎችን ተሳትፎበት እነዚህ ሁሉ ታይቶ ምንም የ insect infestation የሚባል ነገር ወይ ደግሞ በሳይንስ ልንገልጽ የምንችለው ነገር አልታየም።
የአማራ ክልል ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር ወይዘሮ ማተመ ኃይሌ ህብረተሰቡ ጤና ተቋም ሂዶ ባለመታከሙ በሚመጡ የተለያዩ የጆሮና የአይን ህመሞች መንስኤያቸው በራሪ ነፍሳቶች ናቸው በሚል በያዘው የተሳሳተ አመለካከት ወደ በመሄድ ለከፍተኛ የገንዘብ ወጪና የጊዜ ብክነት እየተዳረጉ መሆኑን በጥናቱ ወቅት መመልከታቸውን ይናገራሉ።
ከፍተኛ የሆነ ከጆሮአችን እንዲሁም ከተለያዩ የሰውነት አካል፣ በተለይ እነዚህ በሕክምና orifices ከምንላቸው body orifices ላይ የተለያዩ በአካባቢው አጠራር እነሱ እንደሚሏቸው ቆንቆን፣ ጢንዚዛ የመሳሰሉ ነፍሳቶች ይወጣሉ። ለዚህ ደግሞ ብቸኛው መፍትሄ የባህል መድኃኒት አዋቂዎች ጋር ሄደን ስንታከም ነው የሚል strong የሆነ belief ይዘው ከፍተኛ የሆነ ጥያቄ ነበራቸው። ይሄ ጥያቄ እስከ ተወካዮች ምክር ቤት ድረስ ደርሶ ከዛ በኋላ በጥናት መፍታት እንዳለብን አመን። አንድም ይሄ insect አልተገኘም።
ምክትል ዋና ዳይሬክተሯ በጥናቱ የተገኘውን ውጤት ለህብረተሰቡ ይፋ ሲደረግ ያለውን የተዛባ አመለካከት በመቀየር ህብረተሰቡ የጤና ችግር ሲገጥመው ወደ ጤና ተቋም እንዲመጣ የባህል ሐኪሞች፣ የሃይማኖት አባቶችና የጤና ባለሙያዎችን ይዞ በጋራ መስራት ያስፈልጋልን ብለዋል።
ከዚህ በኋላ የሚጠበቅብን ነገር ከታች ከጤና facility፣ ከጤና extension ኗ ጀምሮ እስከ regional health ቢሮ ድረስ ያለው አስፈላጊውን ስራ መስራት መቻል አለብን። በመጀመሪያ ልናደርግ የምንገባው ነገር ይህን ጥናት በተዋረድ እናደርሳለን። ለሚመለከታቸው የፖለቲካ አመራሮች ሁሉ እንዲደርስ እናደርገዋለን። ከዛም በመቀጠል ከጤና ባለሙያው ጀምረን በጥናቱ ያለውን finding awareness create እናደርጋለን። The public at large stakeholder ኦቻችንን በደንብ ለይተን የባህል መድኃኒቶች አዋቂዎችን፣ የሃይማኖት መሪዎችን፣ አመራሩ ተይዞ በዚህ ጉዳይ ላይ ሰፊ ውይይትና የግንዛቤ ፈጠራ ስራ ይፈልጋል። ሰው እንደዚህ አይነት በጆሮ ላይ ጥርጣሬ ሲያድርበት በህመም አንድና አንድ መምጣት ያለበት ወደ ዘመናዊ ሕክምና መጥቶ መታከም እንዳለበት የመስራት ሰፊ ስራ ይጠበቃል። ይህን ወደፊት በጋራ የምንሰራ የሚሆን ነው የሚሆነው ማለት ነው።
የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ወደ እናንተ ሲደርስ የቆየው የምሽት ዜና ሙዳያችን በዚህ ተጠናቋል። አብራችሁን ስለቆያችሁ እናመሰግናለን። ስማቸው እሸቴ ነኝ። ጤና ይስጥልን።